ክቡር ድንጋይ፣ ይስማዕከ ወርቁ።
በአስማት ወደ ውሻነት ተለውጫለሁ። ማንም ይህን እውነት ለማመን ቢቸገር ተቸገረ አይባልም። ይህንን ታሪክ ለመቀበል እንኳን ለሌላው ለኔም ቸግሮኛል። የማንም እውነት እኔን ከውሻነት አይመልሰኝም። ይህ ታሪክ እውነት ቢሆን ባይሆን የሚቸግረው ላይኖር ይችላል። አይኑር። የእውነቱን የማይኖር፣ የእውነቱን የማይስቅ፣ የእውነቱን የማያለቅስ ትውልድ ይህን አስቸጋሪ ሐቅ እንዲያምን አይገደድም። ሐቁ ግን ይኸው ነው። በአራያ ሥላሴ የተፈጠርኩት ሰውዬ በአራያ ቡችዬ ከች ብያለሁ። ሰው ነበርኩ። እነሆ አሁን ግን ውሻ ነኝ። እንደ ምጣድ ቂጥ የከሰልኩ ውሻ። ይኸው ወደ አንዲት ጥርት ያለችና ከፈሳሽ የተሰራች መስታወት ወደ መሰለች ምንጭ ዳር ደርሼ መልኬን ውሃ ውስጥ እየተመለከትኩት ነው። ሰዓት እላፊ የመሰልኩ ጥቁር ውሻ። አይኖቼ እንሶስላ የሞቀ መዳፍ መስለዋል። ጆሮዎቼ እንደ ሰልቫጅ ኮሌታ ታጥፈው የመስሚያ ቀዳዳዎቼን ሸፍነዋቸዋል። አዎ፣ የፈራሁት ነገር ደርሷል። ከልጅነቴ ደክቼ በትጋት ለማመደው የነበረው አስማት ጉድ ሰርቶኛል። አስማቱ ይሰራል ብዬ አስቤው አላውቅም ነበር። ይህ ቅልብልብነቴ ጉድ ሰርቶኛል። አዎ፣ ወደ ውሻነት ተለውጫለሁ። ግር ይላል አይደለም? ልክ ነው። እኔንም ግር ብሎኛል። ያስደነግጣል አይደል? አዎ፣ ብርክ ይዞኛል። የጋለ ሰይፍ የመሰለ ምላሴን አውጥቼ እያለከለኩ ነው። ለሃጬም የሉሲ ዘመን ሰው የድንጋይ ጩቤ የመሰሉ ስለታም ጥርሶቼ በታች እየደፈቀ የከሰል ምድጃ በመሰለ ከንፈሬ ላይ እየተዥረበረበ ነው። ምን ተፈርዶ ነው? አዎ፣ ውሻ ሆኛለሁ። ውሻ። በምንጩ ውሃ ውስጥ የተወላገደ ምስሌ እየተጥበረበረ ውሻ መሆኔን ይመሰክራል። ለመሆኑ የት ነኝ? ያለሁበትን አላውቅም። ጥቅጥቅ ያለ ደን መሃል እገኛለሁ። በሐመልማል የተጀቦነ ጫካ ውስጥ ከአእዋፍ ጫጫታ በቀር የሚሰማ የሰው ድምፅ የለም። ሰው አልኩ። ሰው ከእንግዲህ ሰው ምኔ ነው? ሰው መሆኔን ይቅርታ፣ ሰው እንደነበርኩ በምን ልሳን እነግረዋለሁ? ከእንግዲህ ሰው ምኔ ነው? አንደበቴ ቋንቋውን አይናገር፣ ልሳኔ ልሳኑ አይደለ። ከእንግዲህ ጣፈንታዬ ውሻነት ነው። እንደ ውሻ እታያለሁ፣ እንደ ውሻ እበላለሁ፣ እንደ ውሻ እጠጣለሁ። ኧረ እንዲያውም ጠምቶኛል፣ ረሃቡም ጠንቶብኛል። ወደሚንፎለፎለው ምንጭ ተጎነበስኩ። ለመጀመሪያ ጊዜ እንደ ውሻ ለመጠጣት ሞከርኩ። ቀይ ምላሴ ሞጭለፍ ሞጭለፍ እያለ ከምንጩ የጨለፈው ጥሜን አልቆረጠውም። ይባሱኑ ምንጩን አኮልሶ አጎሸው። የጎሸው እስኪጠራ ጠብቄ እንደገና አንቦጫርቀው ገባው። እንደ ሰው ነበር እንጂ አንደቅድቆ ጭልጥ አድርጎ መጠጣት። ታዲያ ምን ያደርጋል? ከእንግዲህ ሰው መሆን ይናፍቀኛል። ከእንግዲህ ሰውነት ትዝታዬ ብቻ ነው። ወይኔ በቃ ውሻ ሆንኩ። ምን አይነት መጥፎ አጋጣሚ ነው! እንዴት አንድ የተከበረ ሰው ውሻ ሆኖ ራሱን ያገኘዋል? እርጉም ቀን። ይህን እውነት እየመረረኝም ቢሆን ማመን አለብኝ። አዎ፣ ወደ ውሻነት ተለውጫለሁ። ሰው ሳለው ለብሼው የነበረው ኮትና ሱሪ በውሻ እግሮቼ ስር ወልቆ ወድቋል። በአስማት ወደ ውሻነት ከተለወጥክ እንዴት እንደገና በአስማት ወደ ሰውነት አትለወጥም ትሉኝ ይሆናል። ቀኑን ሙሉ ስሞክር የዋልኩት ይህንኑ ነው። ወደ ሰውነት የሚለውጠኝ የመመለሻው ሚስጥረ ህቡዓት ወይም password ተሰውሮብኛል። የመመለሻው አስማት መቼ ይሄ ሁሉ ይሆናል ብዬ አሰብኩ። ይልቅስ ከሰውነት ወደ ውሻነት መለወጥ ምን ይመስላል በሉኝ። ምላሼም ያስደነግጣል፣ ያርበተብታል፣ ያንዘፈዝፋል ይሆናል። ከእንግዲህ ዲዲሞስ ዶሬ መሆኔን ማን ያውቅልኛል?
በምን አንደበቴስ ዲዲሞስ ዶሬ መሆኔን እናገራለሁ? በምንም። ልሳኔ ልሳነ ውሻ ነው። የምወዳት ባለቤቴና ልጆቼም ውሻነቴን እንጂ ሰውነቴን አይረዱትም። ስሜ ብቻ ቀርቷል። ዲዲሞስ ዶሬ ማን ነው ብሎ አዲስ አበባ ውስጥ ማንም ቢጠይቅ መልስ አይዘገይበትም። ድብቁን ዕውቀቴን ማንም ባያውቅም በግልጽ በሚታየው ሀብቴ ድፍን ደጃች ውቤ ሰፈር፣ ድፍን ገዳም ሰፈር ያውቀኛል። አባቴንም የዘመን ደለል አልደበቀውም። ዶሬ ታዋቂ የቀዳማዊ ኃይለ ሥላሴ አማካሪ የነበረ ሰው ነው። ሊቅነቱን የሚያሳብቁ አሻራዎቹ እስካሁን ይገኛሉ። በጥንቱ ዓለም ታሪክ ምርምር ተጠምደው ከነበሩ ተመራማሪዎችም አንዱ ነበር። ከ1936 እስከ 1950 ዓመተ ምህረት ድረስ በአክሱምና በአካባቢው በተደረገ የአርኪኦሎጂ ምርመራ ጉልህ አበርክቶ ካላቸው ሰዎች መካከል አንዱ አባቴ ዶሬ ነው። በግልም በጋራም ባደረጋቸው የጥንቱ ዓለም ምርምሮች ጉድ የሚያሰኙ ግኝቶችን አበርክቷል። ከነዚህ መካከል በብሔራዊ ሙዚየም ውስጥ የተቀመጡም ይገኛሉ። ሆኖም በቤቱ ውስጥ አስቀምጧቸው የነበሩ ህቡዕ ጥቅሎች አያሌ ናቸው። በ1942 ዓመተ ምህረት አክሱም ውስጥ ያገኛቸው የአስማት ጥቅሎችን ዕድሜ ልኩን ደብቋቸው ይኖር ነበር። ጊዜው ሲደርስ ብቻ ጥቅሎቹን ለኔ አስተላልፎ አርፏል። እነዚህን ጥቅሎች በጥንቱ ታዋቂ ኢትዮጵያዊ አስማተኛ አኪላስ ስም የአኪላስ ጥቅሎች ሲል ሰይሟቸዋል። በጥቅሉ በጥንቱ ዓለም ምስጢር ሰምጬ እንድኖር ያደረገኝ አባቴ ነው። ከ53 ዓመት ዕድሜ ውስጥ ከፊሉ ለትምህርት እኩሉ ለጥንቱ ዓለም ጥናት የዋለ ነው። የአርኪኦሎጂ፣ የፊሎሎጂ፣ የአንትሮፖሎጂ ትምህርቶችን በተለያዩ ሀገራት ተምሬያለሁ። በስራዬ ሀብትን በትምህርቴ ዕውቀትን ባካብትም በግሌ በተዘፈቅኩበት የአስማት ዓለም ውስጥ ቀልጬ ቀርቻለሁ። ይሰራል አይሰራም ከሚል አጉል ሞካሪነት የተነሳም ይኸው ወደ ውሻነት ተለውጬ እርፍ አልኩ። ከባለቤቴና ከልጆቼ ከተለየው አያሌ ቀናት አልፈዋል። ናፍቀውኛል። ውሻ ስሆን ደግሞ የበለጠ ናፈቁኝ። ታዲያ ምን ዋጋ አለው? የልጆቼን ናፍቆት መወጣት አልችልም። 15 ዓመት ተመንፈቅ የሆናት ልጄ ኤደን እስከ ፍልቅልቅ ሳቋ አይኔን በናፍቆት ጋረደችው። 8ኛ ዓመቱን ሊይዝ ጥቂት ቀናት የቀሩት ልጄ አኪላስ እስከ ኩርፊያው ናፈቀኝ። የባለቤቴ ውበት አይኔ ላይ ተዘበዘበ። አላፊ አግዳሚው ወንዱላ በእሷ አጠገብ ሲያልፍ እንደ ብሔራዊ ቲያትር የአንበሳ ሐውልት አንገቱን አጣሞ ይገተራል። ፈገግታዋ እንደ ሱፍ አበባ ነው። ሳቋም የማይመሽ ቀንን ያደምቃል። ልጇም እንደሷው ፍልቅልቅ የሆነችው በሷ ወጥታ ነው። እኔም ብሆን የአሁኑን አያደርገውና መልከ ጥፉ አልነበርኩም። ከእሷ እንደማልተናነስ አውቀዋለሁ። ባለቤቴን ያገኘሁበት መልካም ቀን ትውስ አለኝ። ክረምት ቢሆንም ብሩህ ጠዋት ነበር። ሲወርድ ያደረው ዝናብ ዳጡን ተክቶ ባርቷል። በዚህ ፈተት ያለ ጠዋት መኪናዬ በመበላሸቷ ምክንያት በእግሬ ወደ ሥራ ቦታ ለመጓዝ ከበሬ ወጥቼ መንገዱን እንደተቀላቀልኩ አንዲት ዳሌዋ የኮራ ቆንጆ ሴት ከኋላዬ መጥታ ከፊቴ ቀደመችኝ። ጥቂት ከፊቴ ስትራመድ ቆይታ አዣልጧት ተጠቀለለች። አጭር ቀሚሷ በጭቃ ዳከረ። ፈጠን ብዬ አፋፍሼ አነሳኋት። ኮቴን አውልቄም ወገቧ ላይ እንድታገለድመው ሰጠዋት። በጥብቅ አመስግናኝ ኤፍራታ ስትል ስሟን በማስቀደም ተዋወቀችኝ። እኔም ዲዲሞስ ስል ስሜን ከእጄ እኩል ዘረጋሁ። ከዚች ቀን ጀምረን በየቀኑ መገናኘት ጀመርን። ብዙም ነገር አሳለፍን። እንደወደደችኝ የገባኝ አጣድፋ ስታገባኝ ነበረ። ያ ሁሉ ቀረ። ጎዶሎ ቀን፣ እርጉም ቀን። ከእንግዲህ እንዴት አድርጌ ነው ልጆቼን የማቅፋቸው? ባለቤቴን በምን አፌ ነው የምስማት? ውሻ ነኛ፣ ጥቁር ውሻ። ባለቤቴ ደግሞ ጥሎባት ጥቁር ውሻ አትወድም። አንድ ጊዜ የስሪያ ወቅትን ጠብቆ ውሻችንን ለመሰረር ግቢ ውስጥ እየገባ ያስቸገረንን ሻንቅላ ውሻ ስታይ መኝታ ቤት ገብታ ስትቆልፍ አስታውሳለሁ። ይህ ብቻ አይደለም። በሌላ ቀን ያ ጥቁር ውሻ በራችን ላይ ተረሽኖ ተገኝቷል።
ብጠይቃት የመለሰችልኝ መልስ ያኔ ምንም ባይመስለኝም አሁን ላይ ግን ያስደነግጣል። ለስሪያ የመጣውን ውሻ ሙርጡን ወደ ማህደሩ ሳይመልስ በተለበለበ ፍልጥ ጉተናው ላይ ተርከካ እንደገደለችው ትዝ ሲለኝ ብትትላለሁ። ወንዱ ልጄ ግን የእሷ ተቃራኒ ነው። ጥቁር ውሻ ይወዳል። ለሟቹ ጥቁር ውሻም ከሚበላው ቆርሶ ሲያበላው አስታውሳለሁ። ለማንኛውም ወደ ቤቴ መድረስ ከቻልኩ ሁለት ተቃራኒ ነገር ይጠብቀኛል። የልጄ ቁራሽና የባለቤቴ ፍልጥ። ግን የት ነኝ? የት ነው ያለሁት? ያለሁበት ጫካ ምስራቅና ምዕራቡ፣ ሰሜንና ደቡቡ አይታወቅም። ጀንበሯ ግን ብላቴኖች እንደለጓት ኳስ በረጃጅሞቹ ዛፎች ውስጥ ከተደበቀች ቆይታለች። ውድማ ጫካ ውስጥ መሆኔ ረስቼዋለሁ ማለት ነው። ሆሆ፣ ኧረ ላምልጥ፣ ቢያንስ ከጫካው ልውጣ። ግን ወደ የትኛው አቅጣጫ ልሩጥ? ብዙ ካመነታው በኋላ አቦ ሰጡን እፈተለክ ጀመረ። ለ20 ደቂቃዎች ያህል ያለማቋረጥ በጫካ ውስጥ እንደ ሚሳኤል መወንጨፌን ቀጠልኩበት። እስካሁን ክፉ ነገር አልገጠመኝም። ረሃቡ ግን እየሞረሞረኝ ነው። ለ20 ደቂቃዎች ያህል ያለማቋረጥ በጫካ ውስጥ እንደ ሚሳኤል መወንጨፌን ቀጠልኩበት። እስካሁን ክፉ ነገር አልገጠመኝም። ረሃቡ ግን እየሞረሞረኝ ነው። ይህ በፍጹም ያላሰብኩበት ጉዳይ ነው። ምን መብላት እችላለሁ? ለመጀመሪያ ጊዜ ሩጫዬን ገትቼ ቆምኩ። ዙሪያ ገባውን ተመለከትኩ። ለአይን ያዝ እያደረገ ነው። ደግነቱ ወደ ውሻ ስለወጥ አይኔን በባውዛ ቀይሮልኛል መሰል ጨለማው አልበገረው። የሚበላ ነገር አነፈነፍኩ። ግን ምን ልበላ ነው? መቼስ ከእንግዲህ እንደ ውሻ እንጂ እንደ ሰው መመገብ አልችል። ምግበ ከልባት እንጂ ምግበ ሰብ አላገኝም። ቀይ ወጥ የለመደ ሆዴ ትራፊ አጥንት ሊመክተው አይችልም። ደሞ ዘንድሮ አጥንት የሚያስተርፍ በላተኛ የት ተገኝቶ? የአዲስ አበባ በላተኛ አንበሳ በክርኑ የማይሰብረውን ቅልጥም እንደ ሽምብራ ቁርጥምጥም አድርጎ ከዋጠ በኋላ አጥንት እንደ ወፍጮ የሚከካ ክራንቻ የሰጠውን አምላክ ያመሰግናል። የአጥንት ጠር የሆነ ባህላችንን ባሰብኩ ቁጥር አንድ ታሪክ ትዝ ይለኛል። በድሮ ጊዜ አንድ አበሻ ሞስኮ ለትምህርት ይላክና ይከራርማል። አንድ ማታ ከሩሲያዊ ጓደኛው ጋር ሆኖ ራት ሲበላ ሀበሻው ከፊቱ የቀረበለትን ቅልጥም አንስቶ እንደ ካሮት እየቀረጣጠመ ወደ ውስጥ ያሰናብተው ገባ። ይህንን በግርምት የተመለከተው ሩሲያዊ ስማ ወዳጄ፣ ለመሆኑ እናንተ ሀገር ውሻ ምን ይበላል? ሲል ይጠይቀዋል። ሀበሻውም ድንች ነዋ በማለት ቀብረር ብሎ መለሰ። ድንች ለሩሲያዎች ተወዳጅ ምግባቸው ነው። ሹል አፍንጫዬን ወደ ሰማይ ደግኜ አነፈነፍኩ። አንድ ነገር ሸተተኝ። መንገድ ባይኖረኝም ወደምሮጥበት አቅጣጫ ግን አይደለም። ወደ ግራ በኩል ነው ሽታው የመጣልኝ። እየመሸ ቢሆንም ምናልባት ረሃቤን የሚያስታግስ ነገር አገኝ ይሆናል በሚል ተስፋ ወደዚያው ገሰገስኩ። ይህን መላ ያጣ ረሃቤን ካላስታገስኩት ተልፈስፍሼ መውደቄ ነው። ከወደቅኩ ደግሞ መነሳት ህልም ሆኖ ሊቀርብኝ ይችላል። እየመሸ በመሆኑም ጫካው በአደገኛ አውሬዎች መሞላቱ አይቀሬ ነው። በዚህ አቅሜ የትኛውንም አደጋ ልከላከል እንደማልችል እርግጥ ነው። ድንገት በአደገኛ አውሬዎች ብከበብ ጅራቴን ቆልፌ ከመንቆራጠጥ በስተቀር ሌላም አደርገው አንዳች ነገር አይኖርም። ይህንን እያሰብኩ በመሮጥ ላይ እንዳለሁ አንድ እንደ አሮጌ ነጋሪት የሚያስገመግም ድምፅ ቀጥ አደረገኝ። አውቄዋለሁ። እሱ ነው፣ እሱ ነው። የጅብ ድምፅ ነው። አዎ የጅቦች ጊዜ ነው። ለሰው ዘር መሽቷል፣ ለጅብ ዘር ነግቷል። የኔ ጊዜ ከጀንበሯ ጋር አብሮ መጥለቁን አልተገነዘብኩም ለካ። የፈሩት ይደርሳል፣ የጠሉት ይወርሳል ይሉሃል። ይሄ ነው። ቆሜ እንዘፈዘፍ ጀመረ። ጥቁር ፀጉሬ እንደ ጃርት እሾህ ሲቆም ተሰማኝ። ፍርሃት ኤሌክትሪክ እንደጨበጠ ሰው አካላቴን አንዘፈዘፈው። ቆሜ በፍርሃት ብርክ ስዘፍን ቆይቼ በደመ ነፍስ ወደ ሸተተኝ ነገር ተፈተለኩ። ከደቂቃዎች በኋላ ወደ ሸተተኝ ነገር ደረስኩ። የፈጣሪ አለ። ነፍሱ ያልወጣች አህያ ወድቆ ያጣጠራል። አህያ ነው። ቀርቤ ሁለመናውን ተመለከትኩት። ተገጣጥቧል።
ከኋላው ነፍሱ በጅራቱ በኩል ትወጣ ይመስል ጅራቱን ያወናጨፋል። በኋላው በኩል ዞርኩ። ተሳስቻለሁ። አህያው ሴት ነው። ሴት አህያ ነች። ዙሪያዋን ዞራት ጀመር። ቡናማ አይኗ ፈጧል። ዛጎል የመሰለው ነጩ የአይኗ ክፍል የሻገተ አይብ መስሏል። አሳዘነችኝ። አህያ ልበላ አላደርገውም። ውሻ ልሁን እንጂ ሰውም እኮ ነኝ። አካል እንጂ አእምሮ እኮ የሰው ነው። ላይ እንጂ ውስጤ እኮ ውሻ አይደለም። ወይ ፈተናዬ! ለነገሩ እኮ መበላቱ አይቀርም። የጅቦች ድምፅ እኮ መዝሙር አይደለም። እሷን ሊቀራመቱ የሚጠራሩት ጅቦች ድምፅ በርክቷል። ልብላት? ልተዋት? ምን ነው እኔ እኮ ዲዲሞስ ዶሬ ነኝ። አህያ ልበላ? የዛሬን አያርገውና የተከበርኩ ሰው ነበርኩ። አጉል ይህንን ሳብሰለስል በጅብ መንጋ ተከበብኩኝ። የጅብ መንጋ እያሽካካ ከበበኝ። በሳቅ መሰል ድምፁ ተንበቀበቀብኝ።
ክቡር ድንጋይ። ይስማዕከ ወርቁ።